መቼ ነው የተጀመረው ለሚለው መልስ 362 ዓመት بعد الهجرة፣ 362። ተመልከተው፣ 362 ማለት አኢመቱ አርባዓዎች የሉም፣ አቡ ሐኒፋ የሉም፣ ማሊክ የሉም፣ ሻፊ የሉም፣ አህመድ የሉም፣ ቡኻሪ የሉም፣ ሙስሊም የሉም፣ አቡ ዳውድ የሉም፣ ትርሚዚ የሉም፣ ነሳኢ የሉም፣ ኢብነ ማጃህ የሉም። አኺር የሞቱት ነሳኢ ናቸው። ነሳኢ 303 ዓመት ላይ ናቸው ገና። መውሊዱ 362 ላይ ነው፣ ከ60 ዓመት በላይ። እንግዲህ አቡ ሐኒፋ የማያውቁት፣ ማሊክ የማያውቁት፣ ሻፊዒ የማያውቁት፣ አህመድ የማያውቁት መውሊድ የሚባለውን ነገር፣ ቡኻሪ የማያውቁት፣ ሙስሊም የማያውቁት፣ አቡ ዳውድም፣ ትርሚዚም፣ ነሳኢም፣ ኢብነ ማጃህ የማያውቁት፣ እንኳን ሱሐቦችና ታቢዖች ሊያውቁት ታቢዖች ታቢዖቹም አያውቁትም። በዚህ በሩ ተዘጋ። እንግዲህ መርሐባ ታዲያ የት መጣ ይሄ ነገር? እንዴት ነው? በየመንደሩ ሁላ የሚነሳውን ሸሪዓ ይሆናል? ተሽሪዕ የአላህ እንጂ ወይንም የነቢያችን እንጂ ተሽሪዕ የለም። አንድን ነገር ህግ ለማውጣት የሚችለው ፈጣሪ ብቻ ነው። ነቢያችንም የተፈቀደላቸውን ተሽሪዕ ያደርጋሉ። ሌላ ሰው ሊሸሪዕ አይችልም። እርግጥ ሱና ታለ የአራቱን ሱሐቦችን ሱና ተከተሉ ብለዋል። ባገኘን እንከተል ነበር። عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة. حديث صحيح ነው። وفي الصحيحين من أحدث في أمرنا هذا ما ليس منه فهو رد. وفي مسلم كذلك من عمل عملا ليس عليه أمرنا فهو رد. እነዚህን ሐዲሶች ሁሉ በማጤን ሌሎችንም ሐዲሶችን ስናጤናቸው በነቢያችን ጊዜ ዓለይሂ ሰላቱ ወሰላም የሌለ ነገር፣ በሶሐቦቻቸው የሌለ ነገር፣ በታቢዖች የሌለ ነገር፣ በታቢዕ ታቢዕ የሌለ ነገር አዲስ ዲን ሊሆን ይችላል ወይ? ጥየቃው እዚህ ላይ ነው። በየጊዜው እየፈጠርን ዲን ላይ እየጨመርን ሃይማኖት ሊሆን ይችላል ወይ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا እያለ አላህ اليوم أكملت لكم دينكم። እሳቸውም عليه الصلاة والسلام تركتكم على المحجة البيضاء ليلها كنهارها لا يزيغ عنها بعدي إلا هالك። ሌይሉና ቀኑ ትክክል የሆነ የሚጨመር የሌለው እዛ ነው ትቻችሁ የሄድኩት ብለዋል። ታዲያ እኛ መጨመራችን ምን ትለዋለህ? اليوم أكملت لكم ብያለ ይሄ ቀርቶሃል፣ አንተም አላሟላህም አላህ። አንቱም تركتكم على المحجة البيضاء ስትሉ ይሄን ይሄን ያጉድለዋል እያልን ነው እኛ። ይሄ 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 ለምን ቀረ? የመውሊድ በዓል ለምን ቀረ? የአሹራ በዓል ለምን ቀረ? የሸዋል በዓል ለምን ቀረ? ሻዕባን በዓል ለምን ቀረ? እያልን እየተሟገትን ነው እነሱ ጋር። ትታችኋል እያልናቸው ነው። አላህ اليوم أكملت እያለ እኛ ይሄን ትተሃል ማለታችን ነው። በምላሳችን ባንናገር ተግባራችን ይሄን ነው። እየተናገርንም ነው። ደግሞ በዓሉ ሱና ነው የሚሉ ሰዎች አሉ። ማን ያበጀው ሱና? ሱና ወይ አላህ የደነገገው ወይ ነቢያችን የደነገጉት ወይ አራቱ ኹለፋ የደነገጉት ነው። በየመንደሩ የሚጻፈው ሁሉ ሱና አይሆንም። ይሄ ተሆነማ እኔም እጥፋለሁ፣ ያም ይጥፋል፣ ያም ይጥፋል፣ የታየውን ያ ሁላ ሸሪዓ ይሆናል። ሱናው ልም ብሎ ጠፋ። የእኛ ተሰብስቦ ሸሪዓ ሊሆን ነው። ስለዚህ ያ ጀማዓት አልኸይር በመውሊድ አትጣሉ።